ነገር ሚስጥሩን ሸሽገን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ። እንግዲህ ብዙ ጊዜ ያው change አደርጋለሁኝ፣ እመለከታለሁ። ብዙዎች አስቂኝ፣ አሳዛኝ የመሳሰሉትን እመለከታለሁኝ እና ዛሬ በግዙ ማራኪ የተመለከትኩት አንድ ገጠመኝ አለ። እሱን ላካፍላችሁ እወዳለሁ ማለት ነው። ሁላችሁም እንደምታውቁት ተስፋ አደርጋለሁ ግዙ ማራኪን እንዲሁም የኢቲቪ ጋዜጠኛውንም እንደምታውቁት ተስፋ አደርጋለሁ ማለት ነው። ዛሬ እንደተመለከትኩት በግዙ ማራኪ interview የቀረበው የኢቲቪው ጋዜጠኛ እንግዲህ ድብቅ ሚስጥሩን አውጥቶታል ማለት ነው። እሱንም አብረን የምንከታተለው ይሆናል ማለት ነው። እንግዲህ ብዙዎቻችን የምናውቀው በኢቲቪ ጋዜጠኝነት የምናውቀው ተወዳጁ ጋዜጠኛ ነው ማለት ነው። ከሱ እንግዲህ የምናውቀው ጋዜጠኝነቱን እንጂ ድምፃዊ መሆኑን አናቅም። ግን ዛሬ በግዙ ማራኪ ለየት ባለ ድምፅ ሲያንጎራጉር እንመለከታለን ማለት ነው። እሱን እንግዲህ አብሬ ላካፍላችሁ እወዳለሁ ማለት ነው። እና አንዱም የሱ ይሆናል ማለት ነው። ሌላኛው ደግሞ በጣም የምንወዳት ድምፀ መርዋ ቤተልሔም መኮንን በሚያሳዝን ሁኔታ ካሁን በፊት ተመልክተናት ነበርና ስለ እሷም ይዤላችሁ መጥቻለሁ። በነገራችን ላይ የኢቲቪው ጋዜጠኛ ለየት ያለ ድምፁን ተሰጥኦን እንግዲህ ከጋዜጠኝነትም ወጣ ባለ ድምፁን አሰምቶናል ማለት ነው። እሱን ደግሞ ቀንጨብ አድርጌ የማሳያችሁ ይሆናል ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። ያው የምታውቁትም ታውቁታላችሁ፣ የማታውቁትም ደግሞ በዚሁ እንድታውቁት እጋብዛችኋለሁ ማለት ነው። ከግዙ ማራኪ ጋራ ለየት ያለ ቆይታ አሳልፈዋል ማለት ነው። እንግዲህ የእነሱን ቪዲዮ በትንሹ ቀንጨብ አድርጌ ላስመልክታችሁና ወደ ቀጣዩ መልእክቴ እገባለሁ ማለት ነው። ዳይ ወደ ቪዲዮ።
ላንድራሴ ላንቺው ክብር ትኖር ነፍሴ ለሚወዱ ራስ እንደመጣ ከልብ ወዲያ ምን ይሰጣል?
እሺ፣ ሌላኛው እንግዲህ በጣም በሚያሳዝን ሁኔታ የምናውቃት ድምፀ መርዋ እንግዲህ በዘጠናዎቹ ነጠላ ዜማዋን ስትለቅልን የቆየችው ቤተልሔም መኮንን ካሁን በፊት እንደተመለከትኩት በጣም በሚያሳዝን በህማም ላይ እንደምትገኝ ተናግረው ነበርና በጣም በሚያሳዝን ልብ በሚሰብር ሁኔታ ነበር የተመለከትናት። ዛሬ ደግሞ ከበፊቱ ያኔ ብዙ ስቃይ ስታሳልፍበት ከነበረው ቆይታዋ ደግሞ ዛሬ እንደዚህ interview ተደርጋ ስትመልስ በነበረ ቆይታ ለውጥ ያየንበት ደስ የሚያስብል ነገር ተመልክተናል። ከቤትዬ እንግዲህ እናቷም በጣም ልብ በሚሰብር ሁኔታ እንዲህም ስትል አስተላልፋለች። የቤቲ እናት ማለት ነው። እሷ ጠዋት ሙታ እኔ ከሰዓት ልሞት፣ የእሷን ቅድሚያ የእሷን ሞት አይቼ እኔ ከሰዓት ልሞት የምትለው በጣም ልብ የሚነካ ነገር የቤተልሔም እናትም አስተላልፋለች። በጣም ውስጥ በሚነካ መንገድ ማለት ነው ቆይታለች፣ አሳልፋለች። ግን ደግሞ ከሰሞኑ በጣም በሚገርም ለውጥ ያየንበት መንገድ አለና እሱንም የማሳያችሁ ይሆናል ማለት ነው። ቤትዬ በጣም የምትወደድ በጣም ድምፀ መርዋ ነበረች። ዛሬ ላይ ግን በህመም ላይ ትገኛለች። ያም ቢሆን አልሐምዱሊላህ እሱ ምንም የሚሳነው ነገር የለም። ዛሬ ላይ ደግሞ እንደዚህ እስካሁን ካሳለፈችው ስቃይ ዛሬ ደግሞ ፈገግ ብላ ስትስቅ እንመለከታታለን። እና ቤትዬ እንግዲህ ሁሉንም ሙሉ ጤንነትሽ ተመልሶ ወደ ድሮ ማንነትሽ ተመልሰሽ እናትሽን በደስታ አንቺን በደስታ የምትኖሩበትን ጊዜ ያምጣላችሁ ነው የምለው። በጣም የምትወደድ በጣም በሚያሳዝን ሁኔታ እውነት በጣም ልብ ይሰብራል። እንግዲህ የሰው ልጅ ይታመማል፣ ይሞታል። ነገር ግን ብዙ ጊዜ በስቃይ በህመም ስቃይ ማሳለፉ በጣም ከባድ ነውና እንግዲህ ቤትዬን የምትወዷት ዛሬ ጤናዋ እየተመለሰ እያገገመች በፈገግታ ተሞልታ እንመለከታታለን ማለት ነው። እሷንም ቪዲዮ ይዤላችሁ መጥቻለሁ። እውነት ንግግሯ በጣም የእናቲቱ ንግግር ልብ ይሰብራል። እስኪ ቪዲዮውን ቀንጨብ አድርጌ ይዤላችሁ መጥቻለሁ። ቪዲዮውን እስኪ አብረን እንከታተለው።
እኔ ሳልሞት ሞቷን እፈልገዋለሁ። አፈር እንዳ እሷ ጠዋት ሞታ እኔ ማታ ልሞት። በተቀረ ገብርኤል ካለ ደግሞ ከእናንተ ጋር ያድንልኝ።
ቻችን ዛሬ እንግዲህ ጠያቂም ነበር፣ ተጠያቂ ብቻ አልነበርኩም። በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።
ከፎቅ ላይ ሰቅልሻለሁ አልኩ እንጂ መኪና ገዝቼ ገዳም አዞራለሁ አልኩ እንጂ እንዲህ አንከላታሻለሁ አላልኩም ነበር ብላ ታለቀሰ። ህዝቡም አለቀሰ እዛው ሐኪሙ ቤቱ።
እና የቤትዬ ቪዲዮ እንዲሁም የኢቲቪው ጋዜጠኛ ቆይታ ይህንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻውም እንደምትከታተሉት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ፣ በሌላ ርዕስ እስከምንገናኝ ሁላችሁም ብያላችሁበት ሰላምና ፍቅር አይለያችሁ። እኔ ከወዲሁ እሰናበታችኋለሁ። መልካም ምሽት፣ መልካም ሌሊት ይሁንላችሁ።